እሺ፣ እናመሰግናለን። እንግዲህ በዛሬው ዕለት ለረጅም ጊዜ ስንለፋ፣ ስንወርድ፣ ስንወጣ የኖርናትን የትግል ጉዞ ፍሬዋን አገኘናት ብለን የምናስብባት ቀን የዛሬዋ ናት ማለት ነው። ስለዚህ ለሕዝባችን ምንም በለጋነቱ ዘሩ ሳይተካ ለአማራነቱ ዋጋ እየከፈለ እየተሰዋ ለመጣ፣ ቁስላቸውን ይዘው በየቤታቸው ቁጭ ብሎ ላሉ ወንድሞቻችንና ለአማራ ሕዝብ ስንል ይሄን ትግል እንደሚታወቀው ከጀመርን ጀምሮ በተለያየ ምክንያቶች ስንወጣ ስንወርድ ቆይተን በዛሬው ዕለት የአማራ ፋኖ በወሎ አንድነቷን ቋጭተናል ማለት ነው። ስለዚህ ለሕዝባችን እንኳን ደስ አላችሁ እንላለን። እንዲሁም ለአማራ ፋኖ በወሎ ይህን እድል በዛሬው ዕለት በብዙ ውጣ ውረድ ከወንድሞቻችን ጋር ምንም በመሃል በከፋፈሉን ሴረኞችና ፖለቲከኞች በቀር ከዛ ውጭ አንድ ቀን ክፉ ሳንነጋገር፣ ሳንገለማመጥ፣ ምንም ነገር አፈሙዝ ሳንዟዟር በመከባበር በትልቅ ጉዞ ይህን እድል በዛሬው ዕለት እንድንፈጽም ሆነናል። ለዚህም በአራቱ ማዕዘን ላሉ ወንድሞቻችን የፋኖ አባላት እና ለአማራ ሕዝብ በአገር ውስጥ በአገር ውጭም ላለ ሕዝባችን እንኳን ደስ አላችሁ ብለን ይህን መልእክታችንን እናስተላልፋለን ማለት ነው።
እሺ፣ እኔ ያለኝ ሀሳብ በዚህ በአንድነቱ ላይ ይህን አንድነቱን በውስጥም በውጭም ያለ እንደ ህዝብ እንዲጠፋ የተፈረደበት አማራ በጉጉት ይጠብቀው ነበር። ይህንን በውስጥ የነበረውን ችግሮች ፈተን አንድነቱን መስርተናል። ስለዚህ በውስጥም በውጭም ያላችሁ አጠቃላይ ሰራዊታችን በሙሉ እንኳን ደስ አለን ነው ለማለት የምፈልገው። አንድነት እንግዲህ ኃይል ነው፣ ጉልበት ነው። ማንኛውንም ነገር የማድረግ አቅም ይጨምራል፣ ተጽዕኖ ፈጣሪም ይሆናል። ስለዚህ አሁን አደረጃጀቱን ውህደቱን ወይም አንድነቱን ጨርሰናል። ከዛ ደግሞ አደረጃጀቱንም ተጠቃሏል ማለት ይቻላል፣ ወይም አጠናቀናል ማለት ይቻላል። ስለዚህ በየደረጃው ከላይ እስከታች ያለውን አመራር በየደረጃው በተዋጊውም በስታፉም አደራጅተነዋል። ይሄ ደግሞ በጥሩ መንፈስ በጥሩ መግባባት የተሰራ ስለሆነ እንዳለቀለት አድርገን ወስደን ከእዙ ጎን ሁሉም እንዲቆም ነው። በቃ ማድረግ የሚገባንም በሙሉ ለህዝብ ስንል፣ ለተሰዉ ስንል፣ ለዓላማችን ስንል፣ የአምባገነኖችን እድሜ ለማሳጠር ስንል፣ የህዝባችንን ስቃይ ለማሳጠር ስንል፣ ስለዚህ በርካታ ወጣቶችን ዋጋ ከፍለን ነው ለዚህ የበቃ ነው። ስለዚህ ትግሉም ወደኋላም እንዳይቀለበስ ወደፊት እንዲራመድና በአጭር ጊዜ ነፃነታችንን የምናረጋግጥበትም ስለሚሆን አንድነቷም በወሳኝ መልኩ ተጠናቋል። በውስጥም በውጭም ያላችሁ ሰራዊታችንም በሙሉ እንኳን ደስ አለን ለማለት ነው የምፈልገው በድጋሚ።
እንግዲህ በትግል ሂደት እንደ ወሎ እንደምታዩት ሁለት ጊዜ ሶስት ጊዜ በጦርነት ሲወድም ኑሯን አሁንም ያለበት ደረጃ ለሰራዊት እንኳ ቀልቦ የመኖር አቅም አይደለም አብዛኛ ያለው። ከዚህ የተነሳ በሁለታችንም በኩል በወሎ ሕዝብ በምስራቅ አማራም ድጋፍ ማሰባሰብ ጠይቀን ነበረ። አሁን የሱ መንገድ ባለበት ይካሄድ። ይሄ በምስራቅ አማራ ፋኖ በወሎ እዝም በሁለቱ ይግባ፣ በዚያም ገባ በዚህም መጣ የሁላችንም ነው። በተጀመረው መንገድ ይሄድ። መጨረሻ ላይ ያ ፕሮግራም ሲያልቅ ጠቅልል ብሎ እንደ አራቱም ማዕዘን አንድ ሆነን ስለምንጓዝ ይሱ መልእክታችን አሁን ባለበት የሁለታችንም እንዲካሄድ ነው ለህዝባችን መልእክቱ። ሊደናገር የሚገባው መንገድ የለም። አንድነታችንን ጨርሰናል። የተጀመረው አሰባሰብ ግን በሁለቱም እንዲሄድ ይሄ መልእክታችን ነው ማለት ነው።
ይሄ የገንዘብ ማሰባሰብ በተመለከተ ምስራቅ አማራም የወሎ እዝም የጀመረው ፕሮግራም አለ። በዛ መሰረት ይሂድ፣ በዛ አደረጃጀቱ ይሂድ። ስለዚህ እሱን ካጠቃለልን በኋላ በፋይናንስ በኩል በዛም በዚህም ያለውን እዳችንን ሁላችንም አጠቃለን ጨርሰን በአዲስ በተደራጀው ፋይናንስ አደረጃጀት ሁሉ ነገር የሚስተካከልበት ነው የሚሆነው።
ብዥታ የሚፈጥር ነገርም አይደለም። እኛ እዚህ አንድ ሆነናል አይደል? ውጭ ያለውም አንድ መሆን አለበት። ከኛ እኮ ትልቅ ትምህርት መውሰድ አለበት ብዬ ነው የማምነው። ስለዚህ መገፋፋቱን ትተው ለምስራቅ አማራም እኮ ገንዘብ ቢገባም በየትም ይሁን በየትም እኛም አናጣውም። እኛ በነበረው ፕሮግራም የጀመርነው ገንዘብ ቢገባም በየትም ይሁን በየትም ምስራቅ አማራም አያጣውም። ስለዚህ በዛ በተቀመጠው ፕሮግራም መሰረት ይሄድ። በዚህ መንገድ ስራቸውን ሁሉም በነፃነት መስራት አለባቸው። እንዲያውም በጥሩ መደጋገፍ፣ በጥሩ መተሳሰብ ሁሉም ስራቸውን ያካሂዱ። ሁላችንም ገንዘብ ከገባ በኋላ የምንሰራውን ሰርተን ሁለቱንም ወደ አንድ የፋይናንስ ስርዓት እናስገባዋለን። ይሄ በሂደት የምናደርገው ነው። እሺ፣ እኔ በዚህ በአንድነት ላይ እንዳልከው የወሎ እዝ ትልቅ ምሳሌ ሆና ብዬ ነው የማምነው። አሁን ከማንም በላይ እኔ መሆን አለበት ብዬ የማምነው በቃ ቅን እንሁን፣ በቃ ቅን እንሁን። ቅንነቱ ካለ ሁሉ ነገር አለ ብዬ ነው የማምነው። ቅንነት ከሌለ ግን የፈለግከውን ነገር ማግኘት አትችልም። ፈጣሪም እኮ የሚረዳህ እንደየእምነታችን ቅንነት ሲኖርህ ነው አይደል? ስለዚህ እዚህ አሁን የሰራነው ስራ ለሌሎች ትልቅ ተሞክሮ ይሆናል ብዬ ነው የማምነው። እኛ አለምንም ጫጫታ፣ አለምንም መገፋፋት፣ መጠላለፍ በቃ ሁሉን ነገር ትተን አንድነቱን አቁመነዋል። ከአማራ ሕዝብ በላይ ምን አለ? እንዲህ ሕዝብ እንዲጠፋ የተፈረደበት ሕዝብ አለ። ከዚህ ሕዝብ ስቃይ በላይ ምን አለ? የሚያስጨንቅ የሚያሳስብ ነገር። ሁላችንም እዚህ ቦታ ላይ ስንደርስ ብዙ ዋጋ ተከፍሎበታል። ስንት ወጣቶች ናቸው የተሰዉት? ስንቶች ናቸው አካላቸው የጎደለ? ስንቱ ህዝብ ነው ቤት ንብረት እየወደመው? ምንም በነገሩ ላይ ፍጹም የሌለበት ስንት አማራ ነው የተገደለው በየመንገዱ፣ በየቤቱ፣ በየተለያየ ቦታ ላይ። ለዚህ ሲባል መከፈል የሚገባውን ዋጋ ሁሉ ማንም መክፈል አለበት። ስለዚህ ከአማራ ህዝብ በላይ ማንም የለም። ከተሰዉት በላይ ማንም የለም። ለህዝብ ስትል፣ ለተሰዉ ስትል፣ ለፈጣሪም ስትል፣ ለእውነት ለሀቅ ስትል፣ የዚህንም ህዝብ ችግር ስቃይ ለማሳጠር ስትል፣ የአምባገነኖችንም እድሜ ለማሳጠርም ስትል ዝቅ ማለት ብልህነት እንጂ ሞኝነት ነው ብዬ አላምነው። ፈጣሪ ነው ከፍም ዝቅም የሚያደርገው። ማንም ሰው የሆነ ሁሉ ግን ከፍ ዝቅ ሊያደርግ አይችልም። ስለዚህ እኔ አሁን እዚህ የወሎ እዝ ወደ አንድ መንጣቱ ብቻ የትም አያደርሰውም። ጎንደርም ጎጃምም ሸዋም ያሉ ወንድሞቻችን መተው የሚገባቸውን ለህዝብ ሲሉ እርግፍ አድርገው ትተው አንድነታቸውን አጠናክረው መቀጠል አለባቸው። ስለዚህ የወሎ እዝ ወደ አንድ መንጣቱ ብቻ የትም አይደርስም። ሌሎችም አንድ ሲሆኑ ነው ሁላችንም ተያይዘን የምንፈልገው ቦታ ላይ መድረስ የምንችለው። እና ይሄንን በአጭር ጊዜ፣ ዛሬ ነገ ሳይባል በአጭር ጊዜ በጊዜ የለኝም መንፈስ ሰርተን አሰርተን ወደ አንድ ማምጣት አለብን። ከዛም ሁሉም ወደ አንድ ከመጡ ማዕከላዊ ዕዙን ለማቋቋም ቀላል ነው የሚሆነው ማለት ነው። ግን ይሄ መጠላለፍ መገፋፋት ግን የአምባገነኖችን እድሜ ነው እያራዘመ ያለው። የህዝባችንን ስቃይ ነው እያራዘመ ያለው። ስለዚህ የፈለገውን የግል ፍላጎት ሊኖረን ይችላል። የግል ፍላጎታችንን የቡድን ፍላጎታችንን ወደ ጎን እንተው። በቃ ለፈጣሪም ስንል ለህዝብም ስንል መከፈል የሚገባውን ዋጋ እንክፈል። አንጠላለፍ፣ አንገፋፋ እና ከዚህ ተሞክሮ ወስደው እነሱም እንዲያፋጥኑት ነው የምፈልገው። በእርግጠኝነትም ጥሩ ውይይትም እያደረጉ እንዳለ መረጃም አለን። በአጭር ጊዜም ወደ አንድ ሁሉም ይጠቃለላሉ ብዬ ነው የማምነው። ይሄንን ለማስተላለፍ የምሞክረው።
እሺ፣ አመሰግናለሁ። እንግዲህ እንደተባለው ወንድሜ ኮሎኔል ገልጦታል። አሁንም እንግዲህ ፍላጎት የማንም ፍላጎት አይረካም። መጀመሪያ የምናስቀድምለት ግን ህዝብ አለን፣ የወጣንለት ህዝብ እሱ ነው ሊያስገድደን ነው የሚችለው ማለት ነው። እና ሌሎች በተለያየ አደረጃጀት ያሉ የአማራ ልጆች በመከላከያ፣ በልዩ ኃይል፣ በፖሊስ፣ በሚኒሻ ያሉት የእኛንም አንድነት በጉጉት ይጠብቃሉና ይሄው አንድ ሆነንላችኋል ነው እንግዲህ እኛ መልእክታችን። ለሁሉም ስንል ማንኛውም ሰው ሊጠጋን የሚፈልገው ከማንኛው ልሂድ፣ ከገሌ ልሂድ፣ ከገሌ ብሎ ግራ እንዳይጋባ አንድ ሆነናን ብለን ይሄን አንድነታችን ለህዝባችን ስንል በማስቀደም ሌላውም እኛን መስሎ ለትግል ለሚቀላቀለው እንዳይደናገር ስንል እድላችንን የማሸነፍ እድላችንም ጠላታችንን የማንበርከክ እድላችንም አንድነታችን ነው በማለት ይህን ነገር አድርገናል። ሌላ ወንድሞቻችን እንግዲህ በአራቱም በሶስቱ ማዕዘን ያለው ይኸው እንግዲህ አንደኛው የወሎ እዝ ጨረስነ። ያው የጎጃምም እንዳለቀ ነው የምናውቀው። እንግዲህ ጎንደርና ሸዋ ነው ያለው ክፍተት። ንግግርም ተጀምሯል። በአጭር ጊዜ ውስጥ ጠላቶቻችን ከኛ በላይ እየሮጡ ስላሉ በአጭር ጊዜ ውስጥ አብረን ተባብረን ጨርሰን ከዛ በኋላ ማዕከላዊውንም ደግሞ በቅርብ ጊዜ ጨርሰን ህዝባችንን አጨብጭበን አሳውቀን ወደ አንድ አቅጣጫችን እንድንጓዝ ይሄ ጠቅለል ያለ መልእክታችን ነው ማለት ነው።
እንዲያውም እንደ አማራ የታጠቀ ማንም አካባቢ የለም ስለ እውነት። ስለዚህ ያ ሁሉ ብረት ይዞ ቢወጣ አማራን አይደለም ጠቅላላ ሀገሪቱንም ከዛም በላይ ሌላም ኢትዮጵያም ካለ ነፃ ማውጣት የሚችል ትጥቅ አለ አማራ ክልል። ስለዚህ ከዚህ በላይ ግፍ አለ እንዴ? ይሄ 30 ዓመት 40 ዓመት የደረሰውን እኮ ግፍና መከራ አየ ነው። ከዚህ በላይ ግፍ የለም። ከዚህ በላይ መከራ ስቃይ የለም። በቃ ህዝቡም ለትግል መነሳት አለበት። በተለይ ለትግል እድሜ የደረሰ ሁሉ ሴት ወንድ ሳይል በሙሉ መታገል አለበት፣ ማታገል አለበት። ባለሀብቱም በገንዘቡ መርዳትም አለበት። የተለያዩ አደረጃጀቶች አሉ። በዛ አደረጃጀታቸው መታገል አለባቸው፣ ማታገል አለባቸው። አንዱ አደረጃጀት ከሌላው አደረጃጀት ጋር መናበብ አለበት። ስለዚህ መከላከያም በተለይ ታችኛው እየፈረሰ ነው። ክዳት አይደለም፣ እየፈረሰ ነው። ሁሉም ብሔር በተለይ ከፍተኛ አመራሩ ወይም መኮንኑ እሱ ነው እዛ ጠፍሮ ይዞ ሰራዊቱንም የስርዓቱ ታማኝና አገልጋይ ሆኖ ያለው። ይሄ አያዋጣም። ሁላችንም ነበርንበት ይህን ተቋም። እኔም እንደ ግል እኮ የጎደለብኝ ነገር አልነበረም። መከላከያ እያለ ቤት አለ በነፃ፣ መኪና አለ፣ ሁሉ ነገር አለ። የኔ ጥቅም ወይም የኛ ጥቅም የኛ መደሰት ከአማራ ሕዝብ በታች እንጂ በላይ አይደለም። ለምንድን ነው ጥሎት የማይመጡት? አማራን እንደ ሕዝብ ላበሳበሰ አገዳደልም እኮ ቅጥ አለው፣ ቅጥ አለው። እንደ በግ እየታረደ የሰው ልጅ ጉበት ኩላሊት ወጥቶ እየተበላ ደም እየተጠጣ አማራ አይደለሁም እያለች ሕፃን እየተገደለ ይህንን ለሚያደርግ መንግስት እንዴት ብለው እዛ አገልጋይ እንደሚሆኑ ምን አይነት ጭንቅላት እንዳላቸው እኔ ራሱ ግራ ነው የሚገባ። ስለዚህ አሁንም ተቋማችን ክፍት ነው፣ ዝግ አይደለም። ስለዚህ መከላከያም ሆነ ልዩ ማን አድማ ብተናም ሆነ ሚሊሻም ሆነ ኑ፣ የራሳችሁ ብረት ነው። ይሄ የአማራ ህዝብ ሀብት ነው። የኢትዮጵያ ህዝብ ሀብት ነው። ትጥቁ የማንም አይደለም። ስለዚህ እስካሁን በሌላ ስርዓቱን ስታገለግሉ ነበር። አሁን ደግሞ ከገባችሁ ኑ ወደኛ። ለዚህ አፋኝና ጨፍጫፊ መንግስት በምንም ተአምር ለአማራ ገዳይ ለሆነ፣ አማራ እንደ ህዝብ እንዲጠፋ ለወሰነ፣ ለሚፈጽምና ለሚያስፈጽም በምንም ተአምር አገልጋይ መሆን የለባችሁም።